ባንዝልም በጊዜው እናጭዳለን አለ እኮ። በጊዜው ጊዜው አለ። አሁን ይሄንን የምናጭድበት የ harvest ጊዜ አለ፣ የመሰብሰቢያ ጊዜ አለ። ያ ደግሞ ክርስቶስ ሲመጣ glorified body የሆነውን ይሄ የሚበሰብሰው ስጋችን እንኳ በገነት የነበሩት ስጋቸው ከነፍሳቸው ጋር ተዋህዶ፣ የሰው ልጅ በሲኦልም የነበሩት በመቃብር የነበረ ስጋቸው ጋር ተዋህዶ፣ እነዚያ በሲኦል የነበሩት ወደ ዘላለም ፍርድ ሞት፣ ወደ ገሃነመ እሳት፣ በገነት ይኖሩ የነበሩት ደግሞ ወደ ዘላለም ሕይወት ወደ መንግስተ ሰማያት ነው ወደማያልፈው። ምክንያቱም ገነትና ሲኦል የሚያልፉ ነገሮች ናቸው፣ temporary የሆኑ መኖሪያዎች ስለሆኑ ማለት ነው። ስለዚህ አለ የዘላለም ሕይወትን እናጭዳለን አለ። አሁን እዚህ ጋር የሚያነጻጽረው በስጋ ግን የዘላለም ሕይወት ሳይሆን የሚታጨደው አለ በስብሶ መቅረት፣ ሞቶ መቅረት ነው። እንግዲህ የዘላለም ሕይወት ተቃራኒ የዘላለም ሞት ነው። በነገራችን ላይ ግልጽ አማርኛ ነው ይሄ። ስለዚህ በስጋ ቅድም ገላትያ ቅድም 5 ላይ ሲጀመር ዘርዝሮታል። ይህንን የሚያደርግ የእግዚአብሔር መንግስት አይወርስም አለ። የስጋ ስራ የተገለጡ የስጋው ስራዎች ብሎ እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም አለ። በመንፈስ ግን የዘላለም ሕይወትን አለ። አሁንም እዚህ ጋር ደገመው እንዴት እንደሚዘራ፣ ክርስቲያኖች በሕይወታቸው ውስጥ ኃጢአትንም ሊዘሩ እንደሚችሉ ጽድቅንም ሊያደርጉ እንደሚችሉ፣ ነገር ግን አለ አይ እኛ ራሳችንን መመርመር አለብን፣ ራሳችንን መፈተን አለብን። ስለሌላው እያወራችሁ እንዲያውም ድካም ያለበት ሰው ካለ እንደ ክርስቲያን ማድረግ የለባችሁ አለ። እናንተ መንፈሳውያን ይላቸዋል። መንፈሳዊ ከሆንክ አንተ ክርስቲያን ከሆንክ በሌላው ላይ የምትፈርድ ሳይሆን መሆን ያለብህ ሸክሙን መሸከም አለብህ አለ የጓደኛህን። እና ይሄ ደግሞ የመንፈስ ፍሬ ነው። እንደምታውቀው ፍቅር የመንፈስ ፍሬ ነው። የአንዱን ሸክም መሸከም፣ አንዱን ማገዝ፣ አንዱን መርዳት የመንፈስ ፍሬ ነው አለና እንግዲህ በስጋ የሚዘራ ከስጋ መበስበስን ያጭዳል የሚለው ይሄ መበስበስ ማለት የዘላለም ሞት ማለት ነው። ሕይወት አልባ መሆን ማለት ነው። አለመብቀል፣ አለማፍራት፣ በቃ ከሕይወት መጽሐፍ መደምሰስ ማለት ነው። ምክንያቱም የሚያነጻጽረው ስለ በመንፈስ ግን አለ የዘላለም ሕይወትን። ስለዚህ አንድ ክርስቲያን ደግሞ ይሄንን ስለ ሌሎች የሚያወራ ነው እንዳንል ስለ ክርስቲያኖች ወንድሞች እያለ ነው የሚያወራው። እናንተ መንፈሳውያን የሆናችሁ እያለ ይናገራል። እና መንፈሳውያን ሰዎች በስጋችሁ የስጋን ስራ የምትሰሩ ከሆነ፣ ማለትም በስጋ ሲል በነገራችን ላይ መንፈስ ለብቻ ሌላ፣ ነፍስ ለብቻ ሌላ፣ ስጋ ለብቻ ይሰራል እያለ ሳይሆን ስለ መንፈሳዊው ዓለምና ስጋና መንፈስ የሚለው ስለ ዓለማዊው ሕይወትና ስለ መንፈሳዊው ስለ ዘላለማዊ ሕይወት እያወራ ስለሆነ ቅዱስ ጳውሎስ ይህንን የሚያብራራው። ስለዚህ አንድ ሰው ኃጢአትን ካደረገ ማለትም የተገለጠ የስጋ ስራን ከሰራ ክርስቲያንም ሆኖ ክርስቶስን የሚመስል ሕይወት ከሌለው ምንድን ነው የዘራ ነው ያንኑ ነው የሚያጭደው። ያንኑ ደግሞ በስጋ የዘራው ስጋዊ ነገር ስለሆነ ሞትን ያጭዳል ነው ሐሳቡ፣ እሱ ነው። ከዚህ ውጭ ደህንነት አይታጣም ኃጢአት ቢሰራም የሚል ትምህርት እንዲያው እንኳን በክርስትና በመጽሐፍ ቅዱስ ይቅርና ፓጋኖችም ይሄንን አያምኑም። በነገራችን ላይ እንደው ይሄ እምነት የለንም ሌላውን ድንጋዩን እንኳን የሚያመልኩት የብርሃንና የጨለማ አምላክ አለ፣ የጨለማው አምላክ ጨለማን ፈጠረ የሚሉት እንኳ ክፉ ስራ የሚሰራን ሰው ቢያንስ ጨለማ ስራ የሚሰራ በጨለማው ይኖራል ብሎ ነው የሚያምኑት። እና እንግዲህ እዛ ላይ ሌላ ቦታ ላይ እንደውም ቅዱስ ጳውሎስ ቆሮንቶስ ላይ ነው አይደለ? አመፅና ጽድቅ ምን ህብረት አለ? ክርስቶስና ቤልሆር፣ ቤተ ጣዖትና ቤተ መቅደስ፣ ብርሃንና ጨለማ፣ ክርስቶስና ቤልሆር፣ አመፅና ምናምን እያለ የሚዘረዝራቸው አሉ። ይህ በፍጹም ኃጢአትና ጽድቅ ተቃራኒ ሐሳቦች ናቸው። መንፈሳዊው ዓለምና ስጋዊው ዓለም ተቃራኒ ነው። መንፈስ በመንፈስ የሚዘራ ደግሞ የዘላለም ሕይወትን ያጭዳል። በስጋ ስግብግብነት፣ ምቀኝነት፣ ተንኮል እንደዚህ ያሉት ነገሮች የሚያደርግ ሰው በቃ መበስበስ ነው። ሌላ ምንም ሕይወት የለውም ነው። እና ከዚህ ውጭ ሌላ ካለ ዶክተር የሆነ ነገር አይ ትክክል ካልሆንኩኝ በፍጹም በኃጢአት ምክንያት የሚጠፋ ምንም አይነት ጽድቅ የለም የምትለውና የምታስረዳኝ ነገር ካለ ለመስማት ዝግጁ ነኝ። እግዚአብሔር ይስጥልኝ ዶክተር።
Timer ያዝልኝ፣ ማንም ሰው እንዳይገባብኝ። እንደው ቢያንስ 3 ደቂቃ ይሰጠኝ። Timer is okay። እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። ድምፅ ይገባል። እሺ፣ ምንድነው እየተወራ ያለው? ማንም በስጋ የሚዘራ መበስበስን ያጭዳል የሚለውን ያነበብ ነው። ሰው የሚዘራውን ያንኑ ደግሞ ያጭዳል ነው የሚለው። ስለዚህ የዘራነውን ያንን እናጭዳለን። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ነው የሚለው። ከምን? ከስጋ የዘላለም ሕይወትን ያጣል የሚል እዚህ ጋር አይታየኝም። ከስጋ መበስበስን ያጭዳል ነው የሚለው። Okay። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳላል። ስለዚህ የገላትያ ጸሐፊ የዘላለም ሕይወት የሚገኘው በመንፈስ በሚዘራ ነገር እንደሆነ እንጂ በስጋ የሚዘራ ነገር እንዳልሆነ በግልጽ ያሳያል። ለምን ሲባል ልድገመው፣ በገዛ ስጋው የሚዘራ ከስጋ መበስበስን destruction ን ያጭዳል ካለ በኋላ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳላል። ስለዚህ ይህንን balance አድርገን ማየት ይኖርብናል ማለት ነው። የዘላለም ሕይወታችን እንዲሁ በቀላሉ የሚጠፋ ነው ወይ ስንል ሊጠፋ አይችልም። እንዲሁ ለምን ሲባል ኃጢአት ያጠፋል ካለ እዚህ ውስጥ በመካከላችን ኃጢአት የማይሰራ የለም። ሁሉ ሰው ኃጢአት ይሰራል። ስለዚህ at the end of the day ማንም የዘላለም ሕይወት ሊኖረው አይችልም። ለማንኛውም 3:16 ጋር ልውሰዳችሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው የሚለው መጽሐፍ ቅዱስ የሚናገረው። እንዳይጠፋ ሲል መጥፋት እንደሌለብን የእግዚአብሔር ቃል ይናገራል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ስለዚህ ለፍርድ አይደለም ጌታ ኢየሱስ ክርስቶስ የመጣው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም አሁን ስላላመነ አሁን ተፈርዶበታል ማለት ነው። ስለዚህ ካመን አይፈረድበትም፣ ካላመን ይፈረድብናል የሚለውን ካሰመርንበት በኋላ ያመነ ሰው ግን ምንድን ነው criteria ው ሲባል ዳግም የተወለደ ነው የሚሆነው፣ ከእግዚአብሔር መንፈስ ማለት ነው። ከእግዚአብሔር መንፈስ ዳግም የተወለደ ደግሞ የመንፈስ ፍሬ ይኖረዋል። የመንፈስ ፍሬ ደግሞ በጎነት፣ የዋሃት፣ ራስን መግዛት እነዚህና የመሳሰሉት ነገሮች ናቸው። የመንፈስ ፍሬ ደግሞ እኛ የምናደርገው ነገር አይደለም። እዚህ ጋር ልብ እንድትሉ የምፈልገው ነገር የመንፈስ ፍሬ ነው የሚለው፣ የስጋ ግን ስራ ነው። ስጋ ሲያመነዝር ስራ ነው የሚባል፣ የመንፈስ ግን ፍሬ ነው። ስለዚህ ውስጣችሁ የገባው የመንፈሱ ፍሬ ነው፣ ፍሬ ነው። ስለዚህ ይሄ ፍሬ ደግሞ ያንቺ ያንተ አይደለም፣ በውስጥ ካለው ከመንፈሱ ከጸጋው የተነሳ ነው። ስለዚህ በነፃ ነው የተሰጠ፣ ያው በነፃ ነው የምትኖረው። ይሄ ማለት ኃጢአትን ማበረታታት አይደለም። Thank you። ያው ጊዜ አይበቃም።
አይ ዶክተር አልገባኝም። አሁንም ዝም ብለን በደቂቃ ሳይሆን ቃል በቃል ልጠይቅ። አሁን ዶክተር ግልጽ በአማርኛ መጽሐፍ ቅዱስ በዚህ ጉዳይ ላይ እንደው መፈናፈኛ የሌሉ አሁን ቅድም ዮሐንስ ወንጌል ምዕራፍ 3 ራሱ የጠቀስከው ዶክተር ምዕራፍ 16 ቁጥር እንትን ቁጥር ዮሐንስ ወንጌል ምዕራፍ 3 ነው በነገራችን ላይ ቅድም የጠቀስከው 20 ላይ ጀምረህ አንብበው። እዛው ወረድ ስትል እኮ የዘላለም ሕይወትን ያጣል እኮ ነው። እንደው በእሱ የማያምን ይልና ሰው የሚያደርግ ሁሉ ብርሃንን ይጠላል አለ እኮ። ክፉ የሚያደርግ ሰው ወደ ብርሃን አይመጣም ነው እኮ የሚለው። እውነትን የሚያደርግ ግን ስራው ይገለጽ ዘንድ ወደ ብርሃን ይመጣል ነው የሚለው። ክፉ ስለማድረግና መልካም ስለማድረግ ነው እዚያ ጋር የሚያወራው። ስለዚህ አሁን ወደዚያ ወደ ዮሐንስ ወንጌልን ብንሄድ የትኛውም ቦታ ላይ በነገራችን ላይ ብንገባ መጽሐፍ ቅዱስ ሕግ ነው። የሐዲስ ኪዳን ሕግ ነው ማለት ይሄ በሐዲስ ኪዳን የሐዲስ ኪዳን ሕግ ነው። ብሉይ ኪዳን ደግሞ የብሉይ ኪዳን ሕግ፣ ሕግ ሁሉ አድርግና አታድርግ ነው። ሐዲስ ኪዳን አድርግ የሚል አለው፣ አታድርግ የሚለው አለው። የሚከለክለው አለ፣ የሚፈቅደው አለ። የሚከለክለውን ካደረግክ ነው ሕጉ የሚሰራው ለክርስቲያኖች። የክርስቶስ ሕግ ነው፣ በጸጋ የተሰጠን ሕግ ነው። ከክርስቶስ ሕግ ውጭ ከሆንክ ሕግ እኮ ዝም ብሎ አይቀመጥም እኮ። ሕግ እኮ መብትና ግዴታ አለው እኮ። ሐዲስ ኪዳን የሐዲስ ኪዳን ሕግ ነው። ክርስቲያኖች የሚመሩበት የሚኖሩበት ዋና ሕጋቸው ነው። ይሄ ደግሞ temporary ሕግ አይደለም፣ ዘላለማዊ ሕግ ነው። ማለት ዘላለማዊ ሕግነቱ ሐዲስ ኪዳን የሚያሳየው የዘላለም ሞትንና የዘላለም ሕይወትን ስለሚያሳጣና ስለሚያስገኝ ጉዳይ ነው የሚያወራው በነገራችን ላይ ሐዲስ ኪዳን። እና ይህንን ካደረጋችሁ የዘላለም ሞት፣ ይህንን ካላደረጋችሁ፣ ምክንያቱም መዘርዘር ስለማንችል ነው። ስንት ኃጢአት ነው እነዚህ እነዚህ ምናምን አይደለም። እሱ ሚዛኑ የእርሱ ነው፣ እንደየስራው ስለሚል ሚዛኑ የእሱ ነው። ስንት ነው ጽድቅ? ቁጥሩን አናውቀውም። Unaccountable ነው፣ አይሰፈርም፣ አይቆጠርም። እግዚአብሔር ግን ይመረምራል፣ ያያል፣ ድካማችንን ይረዳዋል፣ ውስጣችንን ህሊናችንን ይመረምራል። ያንን መርምሮ መንፈሳዊው ዘር ከሆነ የዘራነው የዘላለም ሕይወትን ይሰጠናል። በስጋ ከሆነ ግን የዘራችሁት እኮ ነው የሚለው ሞት ነው። መበስበስ ማለት በነገራችን ላይ መሞት ማለት ነው። በዘር ንግግር አንድ ዘር በላንያው ሙቶ በስብሶ እንደገና ፍሬ የማይሰጥ ከሆነ ይሄ ከመጀመሪያው ዘሩ ምን የሆነ ነው ማለት ነው?
በቃ ምንም ነገር ማድረግ አይችልም ማለት ነው። በዚህ በገላትያ context ወይንም ጳውሎስ በሚናገርበት የዘላለም ሕይወትን ካለ የዘላለም ሞትን ተናግሯል እኮ 5 ላይ ዘረዘረ። የስጋ ስራ ይህንን የሚያደርግ የእግዚአብሔር መንግስት አይወርስም አለ። ዘረዘረ የመንፈስን ፍሬ ይህን የሚያደርግ ግን የሚከለክል ይህንን ሕግ የለም፣ የዘላለም ሕይወት አለው። እዚህ ጋር መጣና ዘዘርአ ውስተ ሥጋሁ ያረር ሞተ አለ። በቃ እንዲያውም ግዕዙ በነገራችን ላይ clear ነው የሚያደርገው። ዘዘርአ ውስተ ሥጋሁ ያረር ሞተ፣ በስጋው የሚዘራ ሞትን ያጭዳል ነው የሚለው። ወዘዘርአ ውስተ መንፈሱ የአረር ሕይወተ ዘላለም፣ በመንፈስ ግን የሚዘራ፣ በነገራችን ላይ ዶክተር የአባቶቹ commentary እንደው ታነባለህ፣ አውጣና ይሄንን ከዚህ ውጭ በስጋ መዝራት መበስበስ ማለት የዘላለም ሞት አይደለም መጥፋት አይደለም ብሎ ያስተማረ አንድ አባት አንድ commentary ላይ ካሳየኸኝ እርግጠኛ ሁኜ ነው የምናገር። እኔ በነገራችን ላይ በኃጢአት የማይታጣ የዘላለም ሕይወት ቢኖር ነው የምላችሁ። እኔ ኦርቶዶክስም አይደለም ሆነው እዚያ ሃይማኖት ነበር የምገባው እንዴ። ማርቲን ሉተር እንኳን እንደዚህ ብሎ አላስተማረም። በነገራችን ላይ ደህንነት እንደው አሁን አሁን ስረዳ የሱን ሀሳብ ራሱ ሉተርን ራሱ misquote ያደረጋችሁት መስሎ ተሰምቶኛል። ከእናንተ ይልቅ እኔ እየተረዳሁት ነው አሁን። በፍጹም አይልም እሱ እንደዚህ ራሱ። ስለዚህ ሞትን ያጭዳል ማለት ዶክተር ምን ማለት መበስበስን ያጭዳል ካለ ምን ማለት ነው? አሁን ይሄ ምን ብለን ልንተረጉመው እንችላለን? ምንድን ነው መበስበስ? አንድ ሰው በስጋው ዘርቶ መበስበስን ያጭዳል ሲል ምንድን ነው መበስበስ የሚለውን እንደው ብታብራራልን ዶክተር።
እሺ፣ በመጀመሪያ ደረጃ ያው 5 ደቂቃ ትይዝልኛለህ።
አይ ቆይ ቆይ ቆይ፣ እንደዚህ አይደለም። ደቂቃማ ይኸውልህ ዶክተር፣ እኔ መረዳት ፈልጋለሁኝ ወይም እየጠየከኝ
ሳወራ ይረዳሉ። አለዛ
አይ ስብከት ነው። ይኸውልህ በጣም ብዙ ነገሮችን ታልፋለህ ዶክተርዬ። እኔ አሁን የምፈልገው ጥያቄ
እርሶ ለምሳሌ አልፈዋል፣ ብዙ ነገር አልፈዋል። ዝም ብያለሁ።
አይ ቆይ ቆይ እኮ ጠይቀኝ፣ ልቁም፣ አስቁመኝ፣ አስቁመኝ፣ በቃ ሳወራ
እኔ አላስቆሙትም። በጊዜ ነው የምናወራው።
አሀ ዝም ብለህ ካወራህማ ዝም ብሎ ወሬ ነው የሚሆነው። እኛ እንዲገባን ከታች ያሉ ሰዎች እንዲረዱት በኃጢአት ምክንያት ጽድቅ አይታጣም፣ የዘላለም ሕይወት አይታጣም የሚል stand ነው አይደል ያለ ዶክተር?
በቃ እኔ አሁን መናገር ያለብኝን አስረዳለሁ። እርስዎ mute ያደረጉና 5 ደቂቃ ይያዝልኛል። እንደዛ ነው የምናወራው።
አይ እንደዚህ አይሆንም፣ አይሆንም። እንደዚህ አናወራም። ዝም ብሎ መዳረቅ ነው የሚሆነው።
በቃ ችግር የለውም። እርስዎ ቀጥሉ። እኔ ያው ቤት ከፍቼ እንደሚገባ አወራለሁ። Thank you። ሰላማችሁ ይብዛ።
አንተ የምትለውን እኮ እንድጠይቅህ እኮ ነው ዶክተር የምታወራው።
No, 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 already በቂ አውርተዋል። እርስዎ ምን አስጠየቁት?
እጠይቅ እንዴ እንዳ መረዳት ፈልጋለሁ።
ቢያንስ እኔ ቤት ስከፍት መጥተው
ዳኒ፣ ዳኒ፣ እሳቸው እያለ ያሉት አውሩ፣ እየሰማሁት ያልገባኝም በመሀል ልግባ ነው። ዝም ብለው የሚያወሩ ከሆነ መግባት አልችልም ነው እያሉ።
እኔ ከቀሲስ ጋር እኮ ቆይተናል ብዙ እና ቀሲስ የሚፈልጉትን ነገር ያብራራሉ።
አላወራም፣ እኔ አላወራም።
ከዛም በኋላ ደግሞ ቀጥል ይላሉ። እንደዛ ነው።
አይ አይደለም፣ አይደለም። እኔ ዝም ብሎ ማውራትማ ከሆነ ምንም አንማርም። እውነት ለመናገር ዶክተር አንተ ታውቃለህ፣ በትምህርት ቤት መምህር ሲያስተምር ዝም ብሎ ከመጀመሪያ እስከ መጨረሻው ብሎ ከሄደ እንደገና ጥያቄውም ይጠፋል።
5 ደቂቃ እኮ ነው።
አዎ። አሁን Teacher እዚህ ጋር አልገባኝም እያለ ቃል በቃል ሲያብራራ ግን በደንብ እንረዳዋለን።
5 ደቂቃ ነው የማወራው።
እኔ በቅንነት ነው ዶክተር የምጠይቅህ። ቀጥል ቀጥል። ጥያቄ ካለኝ ግን እጠይቃለሁ ማለት
እንደዚያ ነው፣ እንደዚያ ነው። እኔ ጊዜ ተይዞልኝ ማንም ሰው ሳይገባ ነው ማወራው። For that matter I'm not interested, by the way፣ ማለት ምክንያቱም ያወሩት 10 10 ደቂቃ፣ 15 15 ደቂቃ ነው። Misquote ተደርገናልም። ስለዚህ መሆን ያለበት እኩል ነው መሆን ያለበት። ሁለቱም represent ይደረጋል። ከዛ present የተደረገው ከየት ነው? ለምንድን ነው እንደዚህ የታመነው ነው ወይስ ማንበብና መጻፍ ስለማይችሉ ነው በዛኛው side ያሉት የሚለው ነገር ሊብራራ ይገባል እንጂ እርስዎ እንደፈለጉ እያስቆሙኝ ከሆነ ከዚህ በፊት አስታውሳለሁ complain ሲያደርጉ ተመሳሳይ ነገር እርሱ ሌላ ቤት ገብተውና እንደዚህ አይነት ነገር መሆን የለበትም። ሰላማችሁ ይብዛ። ወጣሁ።
አትፈር፣ አሁን አሁን አትፈር። ቆይ።
ቀጥል፣ እንዳትሄድ፣ ቆይ እንዳትሄድ። እንዴ እኔ እኮ ቀጥል እየሰማሁ ነው እኮ mute አድርጌ ዶክተርዬ።
ነው መሆን ያለበት።
እኔ እኮ
የለቦትም። 5 ደቂቃ pure ይሰጠኛል። እርሱ 10 ደቂቃ ወጥተዋል።
3 ደቂቃ።
እኔ እኮ ቀጥል። እኔ ጥያቄ ካለኝ እጠይቅሃለሁ። ቀጥል። Mute ላድርግልህ።
መግባት የለቦትም እርሶ ምንም ነገር በቃ ስጨርስ ደግሞ እዚህ ጋር ዳኒ ተሳስተዋል ይላሉ። ከፈለጉ 30 ደቂቃ ማውራት ይችላሉ።
እኮ ጥያቄን ግን ጥያቄ ላይ አውራሽ። እኔ ጥያቄ የዘላለም
እኔ ጥያቄ ላይ ማወራው እሱ ችግር የለብኝም እኮ። እኔ ሲጀመር እንደውም ገላትያ 5 ነው የማወራው።
እኮ ቆይ ቆይ ጥያቄውን ላብራራ። ቆይ ጥያቄውን ላብራራ። እሺ ጥያቄውን በደንብ ላብራራ። እንግዲያስ ዶክተር በስጋ የሚዘራ ከስጋ መበስበስን ያጭዳል የሚለውንና የስጋ ስራም የተገለጠ ነው እርሱም ዝሙት፣ ኃጢአት፣ ስርቆት፣ ምንፍቅና ምናምን ብሎ እንደዚህ የሚያደርጉት የዘላለም እንትን የእግዚአብሔር መንግስት አይወርሱም የሚለውን ሁለቱን አገናኝተህ ኃጢአት አለመሆኑንና ወይንም ደግሞ ኃጢአትም ቢሆን የዘላለም ሕይወትን የማያሳጣ ኃጢአት መሆኑን ወይንም ኃጢአት ነው ግን የዘላለም ሕይወትን አያሳጣም ያሳጣል አይልም የምትለውን አብራራልኝ። እዚህ ላይ focus አድርገህ አውራ። Thank you።
ችግር የለውም። ጥሩ እሺ። በዚህ ላይ ሞክሮትና ከዛም በኋላ ከቻልኩኝ እቀጥላለሁ፣ ካልቻልኩኝ ያው እንትን አይልም። አሁን አንድ እድል ልስጥ ለመጨረሻ ማለት ነው። የዳነው በምንድን ነው? የዳነው በጸጋ በእምነት ነው፣ በስራ አይደለም። ስለዚህ የዳነው በነፃ ነው። በጣም ጥሩ። ሰው ደግሞ ሰው ደግሞ
ጥያቄ ነው። ጥያቄ ነው።
No, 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 no፣ እኔ ላብራራ ብዬ እኮ ነው የጀመርኩት አይደል እንዴ? ስለዚህ የዳነው በእምነት በጸጋ ነው ይልና ቀጥሎ ማንም እንዳይመካ ከስራ አይደለም ነው የሚለው። እዚህ ጋር ከስራ አይደለም ነው የሚለው። ስለዚህ ሰው የጸደቀው ከስራ አይደለም። በጣም ጥሩ። ከዛ ግን ሰው ከዳነ በኋላ ኃጢአት የማይሰራ ሰው የለም። ትንሽም ቢሆን ትልቅም ይሰራል። መጽሐፍ እንደሚናገር ማለት ነው። ኃጢአት አልሰራንም ብንል እሱን ሐሰተኛ እናደርገዋለን ይላል። አይ ትልልቆቹን ሰርተን ትንንሾቹን ማነው ትልልቆቹን ሳንሰራ ትንንሾቹን ከሰራን ችግር የለውም የምናስታውሰው ንስሐ እየገባን የሚል አካሄድ መጽሐፍ ቅዱስ ውስጥ የለም። አንድ ሰው
ማን አለ ዶክተር? እንደዚያ ማን አለ?
እኮ በቃ ይሄን
ትንንሾቹ ቆይ ትንንሾቹ ብንሰራ ችግር የለውም፣ ትልልቁን ብንሰራ ግን የሚል ማን አለ? መጽሐፍ ቅዱስ እንደዚያ ብሎ ያብራራ እዚህ ውስጥ አለ? ቆጥረናል። አሁን ይሄ ኃጢአት ነው ይሄ ጽድቅ ነው የሚል አላብራራንም። ጠቅላላ ኃጢአት በሚል ነው መጽሐፍ ቅዱስ የሚናገረው። ማን አለ ያልተባለ ለምንድን ነው የምታወራው ዶክተር?
አይ በቃ ሰላማችሁ ይብዛ። በቃ ቀጥሉ እርሶ።
በቃ ይሄ በጣም ነው የምትገርሙት። እኔ እግዚአብሔር በሚያውቀው
እያፈርክ ነው፣ እያፈርክ ነው።
ችግር የለም።
አዎ አንድ እንደው እውነት ለመናገር አንድ ፓስተር፣ አንድ ጴንጤ እንዲያው እኔ ነኝ የሚል፣ እንደ የፈለገ scholar ነኝ የሚል ሰው መጥቶ ደህንነቴን በኃጢአት አላጣውም ብሎ መከራከር የሚችል ሰው ካለ መበለትነት የምትመልሰው ማለት የተማረ ሰው ምናምን አያስፈልግም።
በልመና ለራሱ ሲል ነው የሚወያየው።
አንዲት ምንም በቃ የማታነብ የምትመልሰው ጽድቅ ነው። በነገራችን ላይ የዳነው በጸጋ ነው። አዎ በጸጋ ነው። ግን በጸጋ ነው ማለት የሰው ልጅ ሱታፌ የለበትም ማለት ነው አይደለም። ይህንን ለማብራራት እንዲሁ ለማለት በነገራችን ላይ ኦርቶዶክሳውያን ቅርብ ነን። ለምሳሌ እኛ በብሉይ ኪዳን የነበሩ ሰዎችን እንዲሁ እግዚአብሔር በበደላችንና በኃጢአት ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ስለሚል በክርስቶስ ድነናል። ማንም ሰው ስራ ሰርቶ ወይንም ደግሞ የሆነ ነገር አይደለም የዳን ነው፣ እንዲሁ በጸጋ ነው። ግን ሐዲስ ኪዳን ላይ ስንመጣ ግን ሐዲስ ኪዳን ላይ ክርስቲያኖች ዝም ብሎ የእግዚአብሔር ጸጋ እየጎተተ አይደለም የሚያድናቸው። መረዳት ያለብን አዎ ከዘላለም ሞት በአዳም ምክንያት ከመጣው ያለምንም ስራ ነው የዳን ነው በነገራችን ላይ። አሁን ግን በሐዲስ ኪዳን ግን ሰው ለመዳን እምነቱ ዝም ብሎ ጎትቶ አያድነውም። ክርስቶስ በግድ አያድንም። እሺ ለማመናችን መታዘዛችን ጭምር አለበት። አንድ ሰው ለማመን free ፈቃዱ ተጠይቆ እሺ ካለ ብቻ ነው የሚድነው። እሺ ካላለ አያምንም። በክደት ነው የሚኖረው ማለት ነው። ስለዚህ በድህነታችን ውስጥ ሱታፌ አለን። እኛ ራሳችን የእኛን ፈቃድ አዳኙ ምንድነው? እንዲሁ ነው ያዳን። Yes፣ የሆነ ተሰቅለን የሆነ ነገር አድርገን ምናምን ደም አፍስሰን አይደለም ስርየት ያገኘነው፣ በደሙ ነው። ግን በደሙ እንዳዳነን ግን በደሙ ስለ ኃጢአታችን እንደተሰቀለ፣ ስለ በደላችን እንደቆሰለ፣ የደህንነታችን ተግሳጽ በእርሱ ላይ እንዳኖረ፣ የተናቀ በፊቱ ሰው ሁሉ ፊቱን የሚሰውርበት የሕማም ሰው እንደሆነ አምነህ እሺ ካላልክ ግን አሁንም አትድንም። ሰው ለመዳን ዝም ብሎ ጸጋው ጎትቶ፣ ጸጋ ጎታች አይደለም። ጸጋ እንደዚህ እንደዚህ እንደ ማሽን ዝም ብሎ እየጎተተ የሆነ ከላይ እንደሚደረግ ነገር የለም። ሱታፌ አለ። እምነታችን ውስጥ መታዘዝ የሚባል ነገር አለ። ምን አይነት መታዘዝ? እሺ አምኛለሁ ካላለ የሰው ልጅ አይድንም በነገራችን ላይ። ስለዚህ ይሄ ዝም ብለን ሄዳን ነው የሚለው በራሱ ትርጉም ያስፈልገዋል። እኛ ለዚህ ነው ድነናል ስንል አዎ ድነናል። እዚያኛው ላይ 5500 ዘመን የነበረው ነገር ለምሳሌ በሲኦል የነበሩ ሰዎች ክርስቶስ እንዲሁ ደሙን አፍስሶ ነው ያዳናቸው። ምክንያቱም ስለ ኃጢአተኞች ምትክ ሆኖ ስለሞተ።
ከዚያ ግን እንድናለን በሚለው ግን ልክ ክርስቶስ ተሰብኮልን እሺ እምቢ የማለት መብታችን ተረጋግጦ እሺ የሚለው ቃላችን መታዘዝ ይባላል። ይሄንን ተጠቅሞ ከኃጢአታችን ሊያነጻንና የልጁ ደም ከኃጢአታችን ሊያጥበን የታመነ ስለሆነ የሰው ልጅ በክርስቶስ እመን ተብሎ ሲሰበክ እሺ ካለ ይሄንን መታዘዙን ምክንያት አድርጎ ምን ህይወትን ያገኛል፣ ይድናል፣ እንድናለን። እየዳን ነው የሚለው ማለት ነው። ይሄ እየዳን ነው።
ክርስቶስ እመን ተብሎ ሲሰበክ
ወይ እንትኑ አስወጣ።
አሉ አሉ።
አለው እንዴ? አለው አለው።
አሉ አሉ።
ይቅርታ።
አባታችን አሉ።
ይቅርታ፣ እንትን አስወጣኝ መስሎኝ ነው። የዋይፋይ ቤቴ ስደርስ አንድ የ mute አድርጉት። የራሴን ድምፅ ሰምቼው ነው። Mute አድርጉልኝ አንዴ ልጨርስ። እኔ ጨርሻለሁ። እና okay፣ አንድ ሰው ለምሳሌ አንድ ሰው አዲስ ሰው በዚህ አሁን ወንጌል አሁን እየሰማ ነው አንድ ሰው፣ okay፣ የምሰብከው የጸጋ ወንጌል ነው። ማለትም እንዲሁ የተሰጠን ነው። ሕግ በሙሴ ተሰጥቷል። ጸጋና ሞገስ ግን በኢየሱስ ክርስቶስ ሆነልን። 1 ዮሐንስ ወንጌል ምዕራፍ 1 ላይ ይሄ በክርስቶስ ያገኘነው ሕግ ነው። ስለዚህ በእርሱ የሚል ነው። ስለዚህ ስብከት ሰበኩትና አንድ ሰው ስብከት ስለሰበኩት ይድናል? ዝም ብሎ አይድንም። ምን ሰውየው ራሱ ተባባሪ መሆን አለበት ለመዳኑ። ምን ብሎ አምናለሁ ብሎ መታዘዝ አለበት ማለት ነው። እሺ ማለት አለበት። እሺ ብትሉ የምድርን በረከት ትበላለች፣ ብታምፁ ሰይፍ ይበላችኋል ነው። እሺ የሚል ቃል ከሌለ ግን አንድ ሰው አይድንም። የእግዚአብሔር ጸጋ ዝም ብሎ አስገድዶ አያድነውም። ጥሪው ከእግዚአብሔር ነው። አዎ፣ የጠራችሁ በቅዱሱ አጠራር የጠራን እሱ ነው። ወደ ጽድቅ እንድንሄድ የጠራን እርሱ ነው። ድግሱ የእርሱ ነው። መንግሥተ ሰማያት ያዘጋጀው እንዲሁ እሺ ለሚሉት ነው። እምቢ ካልን ግን በግድ ጸጋው አስገድዶ አያድንም፣ አያድንም። እግዚአብሔር free will ኣችንን ነጥቆ ደህንነታችን በነገራችን ላይ በፈቃዳችን ላይ የተመሰረተ ነው። ሕይወትና ሞት በእኛ ፈቃድ ላይ ጭምር የተመሰረተ ነው። ነገር ግን የእኛ መታዘዝ ብቻውን ደግሞ ሊያድነን ስለማይችል የእግዚአብሔር ጸጋ ይደግፈናል። የጠራን ይደግፈናል። የጠራን ያግዘናል። የጠራን ሁልጊዜ ከጎናችን ነው። ግን እምቢ ካልን ግን ታዲያ እንደዚያ ቢሆንማ ሙስሊሙን በሙሉ ጠራርጎ እያስገደደ ክርስቶስ አያድነውም ነበር እንዴ? ስለዚህ ደህንነት ዝም ብሎ በጸጋ ሄዳን ነው እንዲሁን ምና የሚለው ራሱ መተንተን መብራራት አለበት። ስለዚህ መጽሐፍ ቅዱስ የሚነግረን ምንድን ነው? The whole የሚያስረዳን ድነናል፣ እየዳን ነው። ምክንያቱም የምንኖረው ህይወት ነው ይሄ continuously የሆነ ወደ በክርስቶስ የምናድገው፣ እያደግን እያደግን ክርስቶስን እየመሰልን ቴዎስ የምንለው እግዚአብሔርን እየመሰልን የምንሄድበት። መጽሐፍ ቅዱስ እኮ ወደ ኤፌሶን ለተላኩ ቅዱሳን ብሎ ዝም አይልም እኮ። ለእናንተ ቅዱሳን ብሎ እኮ ዝም አይልም። ደግሞ ቅዱሳን ሁኑ ይላል። ደግሞ እኔ ቅዱስ ነኝ እናንተም ቅዱሳን። ጴጥሮስ እኮ ይህን ሰብኮታል። የሚሰብከው ለማን ነው? ለቅዱሳኑ። እንደገና ላመኑ ላላመኑ ነው ስብከት። ቅዱሳን የሚላቸው እነማን ነው? በክርስቶስ ያመኑትንና የዳኑትን ነው። ግን እነዚህን ቅዱሳን ደግሞ ምን ይላቸዋል? ቅዱሳን ሁኑ ይላቸዋል። ሁኑ ወደፊት እኮ ነው ይሄ እኮ የሚያሳየው። በኑሯችሁ ነው እንደው የሚለው። በኑሯችሁ ደግሞ ቅዱሳን ሁኑ ይላል። ቅዱሳን ሁኑ ማለት በየቀኑ በቅድስና ላይ ቅድስና እየጨመራችሁ ክርስቶስን እየመሰላችሁ ሂዱ። ይሄንን ነው እየዳን ነው ምንለው። ገና እንዳልያዝኩት እቆጥራለሁ ይላል ጳውሎስ እኮ፣ የዳነው ጳውሎስ ገና አልያዝኩትም ይላል። ግን ለመያዝ እጥራለሁ አለ። የኋላ ያን ወደፊት እዘርጋለሁ ይላል። አሁን ግን ሩጫን ጨርሻለሁ አለ። መጨረሻ ላይ መልካሙን ገድል ተጋድያለሁ አለ። ገድል ነው መቀደስ ማለት፣ እየዳን ነው ማለት ከህይወት ያለመውጣት፣ ዲያብሎስ ሊወስደን ሊያጠፋን በዙሪያችን ስለሚያገሳ እኛ ላለመጥፋት ከክርስቶስ ጎን እቅፍ ላለመውጣት የምናደርገው ትግል እየዳን ነው የምንለው ለዚያ ነው። ከዚያ እንድናለን እንድናለን ምን ከሚመጣው ፍርድ፣ ከሚመጣው ቁጣ። ምክንያቱም ደህንነታችን በክርስቶስ ፍርድ ላይ የሚጠናቀቅ ነው። ምን በሚል መልካም የሰሩ ለሕይወት ትንሣኤ፣ እንደው ቃል በቃል እኮ ነው መጽሐፍ ቅዱስ የሚናገረው። የማቴዎስ ወንጌል ምዕራፍ 25 እኮ መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለዘላለም ሞት ይነሳሉ። ኃጥአንን በቀኙ እንትን በግራው ጻድቃንን በቀኙ ያቆማል። ክፉ ጻድቃኑ ኑ የአባቴ ብሩካን ብሎ ወደ ዘላለም ሕይወት፣ ክፉዎችን ደግሞ እናንተ ርጉማን ከኔ ወግዱ ይላቸዋል።
እና መጽሐፍ ቅዱስ በዚህ ልክ የተብራራ ማንኛውም ሰው by the way በዚህ ጉዳይ debate መግባት ይችላል። ማንኛውም ሰው በኃጢአት ምክንያት ደህንነቴን አላጣውም ካለ ሐዲስ ኪዳን ለምን ተጻፈ? ለምን ተጻፈ? መጻፍ እኮ የነበረበት ደህንነት የማይጠፋ ከሆነ ለማመን ብቻ ነበረ እኮ መሆን የነበረበት። በቃ እመን ብቻ እንጂ ከዛ በኋላ ምንም አያስፈልግም ነበር መሆን የነበረበት። መጽሐፍ ቅዱስ ግን እንደዚህ ያለ የሚነግረን ኑ ካለ በኋላ የሚወደኝ ይከተለኝ ማለት መስቀሌን ተሸከሙ። መስቀሉን የማይሸከም የኔ ሊሆን አይችልም። እነሆ በተኩላዎች መካከል እልካችኋለሁ፣ በዓለም ሳላችሁ መከራ አለባችሁ ብሎ እኮ ነው የጠራን እኮ እንጂ ምንም ችግር የለውም ከሆነማ ጴጥሮስ ለምን በነገራችን ላይ ደህንነቱን የማያጣ ከሆነ በክርስቶስ አምኖ ለምን ይሰቀላል? ለምን ጴጥሮስ ይሰቀላል ሮም ላይ? ለምን የቁልቁል ይሰቀላል? ለምን ጳውሎስ ይገደላል? ሰዎቹ ለምን ነው የተገደሉት? ደህንነታቸውን የማያጡ ከሆነ ሰማዕታት ለምን ሞቱ? ለምን ይሞታሉ? Already ድነዋል አይደል? በጌታ ያውም ከጌታ ከቃሉ ቁጭ ብለው የተማሩ፣ የበሉ፣ የጠጡ፣ ከእርሱ ጋር የነበሩ ናቸው፣ የዳሰሱት ናቸው። ታዲያ ይሁዳ ለምን ጠፋ? ለምንድን ነው እነ ጴጥሮስ የሞቱት? ነገረኛ ስለሆኑ፣ ተቻችሎ መኖር ስለማይችሉ፣ ስነ ምግባር ስለሌላቸው፣ ነጭናጫ ስለሆኑ ነው? እነዚያ ሁሉ ሰማዕታት በግበበ ምድር እያለፉ መከራቸውን ያለፉ ዘመነ ሰማዕታት ወርቃማ ዘመን በክርስትና የሚባለው ለምን ያንን ሁሉ ዋጋ ከፈሉ አባቶቻችን? የዘላለም ሕይወትን ላለማጣት እኮ ነው። ይህ ምን ተረት ተረት ማውራት ነው? ሞኝ ናችሁ እንዴ? በኃጢአት ምክንያት የማይታጣ የእግዚአብሔር መንግስት የለም፣ የለም። ኃጢአት የዲያብሎስ ነው። የዲያብሎስን ስራ ሰርተህ የክርስቶስን ስራ ወርሳለሁ ምን አይነት ጅልነት ነው? እና ማንኛቸውም በዚህ ጉዳይ ላይ debate መለማመድ የምትፈልጉ ሰዎች ካላችሁ ከፕሮቴስታንት ጋር ኃጢአት ምክንያት ደህንነት አይታጣም የሚላችሁ ሰዎች ካገኛችሁ ሕግ ለምን ተጻፈ? ለምን አድርግ ለመሆኑ አድርግ አታድርግ የሚል ሕግ ሕጉን ሰርቶ ባለ ሕጉ ራሱ ሕጉን ሊሽር ነው። ይህንን ካደረግ ትሞታለህ ካለ በኋላ ክርስቶስ ዋሽቶ እንደገና አይ ክፉ የምታደርጉ ገነትን አገባችኋለሁ ሊል ነው። እግዚአብሔር እኮ ፈታሒ አምላክ እኮ ነው። እውነተኛ እኮ ነው። እና እውነተኛነቱን አትርሱት። ዳኛ መሆኑን አትርሱ። ዳኛ ደግሞ እውነተኛ ዳኛ ነው። ዝም ብሎ ኃጥኡን ከጻድቁ ጋር የሚደምር ዳኛ አይደለም። ፍትሃዊ ዳኛ ነው እግዚአብሔር። Thank you። በጣም በጣም ስለሚገርመኝ ስለምደነቅ ነው ያበዛውባቸው።
ቃለ ሕይወት ያሰማልን ቀሲስ ዲበኩሉ በላይ። የእውነት መቋቋም አቅቶት ነው የዳኒ። እኔ የተረዳሁት እኔ እየገባኝ ነው እየተከታተልኩኝ ከመጀመሪያው ጀምሮ ገና ጥቅሱን አንጥተው ለማስረዳት ጥረት ሲያደርጉና ከዛ ላብራራ ሲል ደቂቃ ሰጠ ነው የመጀመሪያ express እንዲያደርግ እንደከበደው ነው እኔ የገባኝ። በምንም መስፈርት አሁን እርስዎ ያነሱት የመጨረሻው ላይ በምንም መስፈርት እግዚአብሔር ከኃጢአተኞች ጋር ህብረት የለውም የሚለው እኔ ተመችቶኛል። በዚህ ደረጃ ፕሮቴስታንት ይሄን እንዴት እንዳላወቁትና ለምን ይሄንን መገለጥ እንዳልፈጠረባቸው ግራ ነው የገባን። እኔ ትምህርት ቢጨምሩበት ደስ ነው የሚለኝ። መስፍኔ ቃለ ሕይወት ያሰማልን ብያለው። ቀሲስ ዲበኩሉ።
በጣም እንግዲህ
በነገራችን ላይ እዚህ ላይ እንደዚህ ስንል ደግሞ በስራችን ነው፣ ስራችን ተሰፍሮ ተቆጥሮ አይ ይህን ያህል ስራ የክርስቶስ ጸጋ በሆነ ሚዛን ላይ አንድ በኩል በአንድ ሚዛን ላይ የእኛ ስራ ደግሞ የሆነ ሚዛን ላይ ተቀምጦ መዝኖት አይ ይሄኛው ስራችሁ በለጥ ይላል ብሎ ደግሞ በስራችን እንድናለን የሚል ትምህርት የለንም። በነገራችን ላይ ማንኛውንም መናኝ እንደው ገዳም ዘግቶ የኖረ ሰው ጠርታችሁ ወደፊት የዘላለም ሕይወትን የምታገኘው በስግደትህ፣ በጾምህ፣ በቅድስናህ ነው ወይንስ በእግዚአብሔር ምሕረትና ጸጋ ጭምር ነው ተብሎ ቢጠየቅ ኧረ እንደ ምሕረቱ ነው ነው የሚለው። ቅዳሴያችን በሙሉ ለዚያ ነው ክርስቲያን ጸድቄአለሁ እንዲሆኛለሁ እንደዚህ። አዎ በክርስቶስ ድነናል፣ ምንም ጥያቄ የለውም። አዎ በክርስቶስ ጸድቀናል። አዎ የክርስቶስ የክብሩ ተሳታፊ ሆነናል። የመለኮት ባህሪ ተካፋዮች ሆነናል። ልጆቹ አካል አድርጎናል። ከዚህ በላይ መጽደቅ አለ እንዴ? አካሉ እኮ ነን እኛ። የክርስቶስ አካል ቅዱስ ነው፣ ንጹህ ነው። ቀድሶናል፣ አንጽቶናል። ቅዱሳን ነን። ግን ቅዱሳን ነን እያልን ግን እኔ ቅዱስ ነኝ ጳውሎስ ጭንጋፍ ነኝ ሲል ነው ያየነው። ኃጢአት ነኝ ከሁሉ ማንስ ነኝ ሲል ነው ጳውሎስ ያየነው። ወዮልኝ ሲል ነው የምናውቀው ሐዋርያትን የምናውቃቸው እንዴ። ይሄንን ባላደርግ ስለ ነው እንዳልያዝኩት ቆጥረዋለሁ የሚለው እኮ ክርስቶስን አላመንኩበትም ማለቱ አይደለም። ገና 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 በልኩ በሚገባኝ ልክ አልሆንኩም እያለ ነው ጳውሎስ። ራሱን እንደዚያ ነው የሚቆጥረው ጳውሎስ በነገራችን ላይ። ስለዚህ በስራችን እንደዚህ ስንል በቃ ስራችን ተሰፍሮ ይሰጠናል፣ በዚያ ልክ ነው ቅድስናን የምናገኘው እያልን አይደለም። ቅዳሴያችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ ጸሎታችን ተዘከረነ እግዚኦ በውስተ መንግሥትከ ነው። እንደ ፈያታዊ ዘየማን አቤቱ አስበን ኃጢአተኞች ነን በደለኞች ነን እንላለን እንጂ እኔማ ካልገባሁ እግዚአብሔር ማን ሊገባ ነው? እንደዚህ ያለ ትምክህት፣ ፈሪሳዊነት፣ ግብዝነት በጣም ያልተፈቀደ ነው። ትክክል አይደለም። ስለዚህ እንደው ስራችን ተሰፍሮ ተቆጥሮ አንድ መናኝ ነበረ እና እንደው በጣም በቃ በቅድስና የሚኖር አባት እና ክርስቶስ አንድ ቀን ተገልጦ እንደው በጣም ውስጡ ትዕቢት ስሜት ይሰማው ነበረ፣ ምናኔው ምናምኑ እየታየው እና ክርስቶስ የእግዚአብሔር ጸጋ በጣም ብዙ አይደለ? እንደዚህ ያሉትን ሰዎች ብዙ እየደከሙ እንደው ደህንነታቸውን የሚያሳጣ ትዕቢት፣ እንደዚህ ያለ ትዕቢት ያው ትልቅ ኃጢአት። በነገራችን ላይ የኃጢአት ትልቁ ኃጢአት ምንድን ነው ብላችሁ ብትጠይቁ ትልቁ ኃጢአት ትዕቢት ነው። ትልቁ በቃ የኃጢአት ትልቁ ምንድን ነው ከተባለ ትዕቢት ይባላል። ትዕቢት ነው የኃጢአት ዋና ዋና መነሻው ራሱ ትዕቢት ነው። ለምሳሌ ዲያብሎስ የወደቀ በትዕቢት ነው። የማይገባውን ፈልጎ አምጾ ነው። የሰው ልጅ የሚወደቀው በትዕቢት ነው። ታውቃላችሁ። የምድሩ አልበቃ ብሎ ሌላ ሲያግበሰብስ ነው። እንደ እግዚአብሔር መሆን ሲሻ ነው። ስለዚህ ትዕቢት ትልቁ ኃጢአት ነው። ስለዚህ ይሄ አባት ሄደና ጌታችን እንደ ምሕረት ልስጥህ ወይንስ እንደው እንደ ስራ ሲለው፣ እንዴ ይህን ያህል ዓመት እንደ ስራቸውማ እንደ ምሕረትህማ እዚያ በዓለም ነው የሚኖሩ፣ እኔ እንደ ስራዬ ስጠኝ አለው እና ስራውን ሲገልጠው ታላቅ ኃጢአት ዘሐልዮ አለ፣ በማሰብ ኃጢአት ዘነቢብ ዘገቢር አለ። ሰው በገቢርና በነቢብ እንደው ሰው ሊታቀብ ይችላል። በሐልዮ አልቦ ንጹሕ ዘእንበለ እግዝእትነ ማርያም የምንለው ለዚህ ነው። በነገራችን ላይ ማንም ቅዱስ በሐልዮ የማይበድል የለም። ዝም ብንን ብንን የሚል ክፉ ሀሳብ በአይምሯችን አይመጣም ማለት አይደለም። ስለዚህ ቢያሳየው ኧረ እንደ ምሕረትህ አለ፣ መልሶ እንደ ምሕረቱ ተከፈለው። ስለዚህ እኛ የምንለው ክርስቶስን ለመምሰል ስንጥር ስንደክም በመካከል ላይ ስንወድቅ ሲያደናቅፈን ክርስቶስ ያነሳናል፣ ይደግፈናል፣ ይደግፈናል። በዚህ ሁሉ ግን ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። እዚህ ሮሜ ምዕራፍ 5 ላይ ቅዱስ ጳውሎስ መጨረሻ ላይ ይናገራል። ቅዱስ ኤፍሬም በውዳሴ ማርያም ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች። ሚዛን ላይ ቢቀመጥ በጣም ኃጢአተኛ የሚባሉት ያመኑት ብቻ አይደለም ያላመኑትና እንደው ዝም ብሎ አሕዛብ የሚባሉ ሰዎችና የእግዚአብሔር ጸጋ የእግዚአብሔር ምሕረት ሚዛን ላይ ቢቀመጥ ከሰዎች ኃጢአት የእግዚአብሔር ጸጋ እንደሚበዛ ግልጥ ነው። ለዚያ ነው ሰዎችን ሙስሊም ሳይል ጣዖት አምላኪ ሳይል የእግዚአብሔር ጸጋ ሁሉ በከመ ምግባሩ እንደ ስራው ነው የሚከፍለው። ስለዚህ እምነት ራሱ ዝም ብሎ ባዶ ንቅል ነገር አይደለም፣ መታዘዝን የያዘ ነው እምነት የሚባለው ነገር። እኔ በክርስቶስ ሳምን ወይም ደግሞ somebody የሆነ መጥቶ ሲያምን ጣዖት አምላኪነቱን አብርሃምን ሕይወት መመልከት በቂ ነው ለእምነት። በነገራችን ላይ አብርሃም በጣም አስተማሪ ነው። አብርሃም አመነ ጽድቅ ሆኖ ተቆጠረለት ሲባል ያመነው አብርሃም ዝም ብሎ አይደለም ያመነው፣ ጣዖትን ሰብሮ ወላጆቹ እናት አባቶቹ ጣዖትን መስበር ይቀድማል። በነገራችን ላይ የነበረውን ነገር ትክክል አይደለም ብሎ መካድ፣ ትክክል ያልሆነውን ነገር አብርሃም እንደዚያ ነው የጀመረው። ከዚያ እግዚአብሔርን ሲፈልግ የእግዚአብሔር ምሕረት ደግሞ አብርሃምን ተገለጠለት፣ ጠራው፣ ሁሉን ትቶ ተከተለው። አብርሃም ወላጆቹን፣ ቤተሰቡን፣ ሀገሩን ጥሎ የወጣ ሰው ነው። ባዶ አይደለም አብርሃም። ዝም ብሎ የእግዚአብሔር ጸጋ ዝም ብሎ አንሳፎ በአየር ላይ አስገድዶ ጎትቶ ሳይሆን ያወጣው ውጣ ሲለው በመውጣት፣ ተው ሲለው በመተው፣ እኔ ነኝ ሲለው እሺ በማለት ጭምር ነው። ስለዚህ እምነታችን መታዘዝ ከሌለበት ሲጀመር እምነት የሚባለው ነገር አይሰራም፣ አይሰራም። እምነት እሺ ማለት እመቤታችን እንኳ ጌታን ስትወልደው ዝም ብሎ መጥቶ አይደለም በማኅፀኗ ያደረው፣ እሺ። ኃጢአትም ሲመጣ እምቢ በማለት ነው። ጽድቅም ራሱ ክርስቶስ ሕይወት ሲመጣ እሺ። ስለዚህ እሽና እምቢ በሰው ሕይወት ላይ ለውጥ ያመጣል ለማለት ነው። ከኔ በተሻለ ያው መምህር በረከት ስለመጡ ቁጭ ብለን ደግሞ እንማራለን እና እንደው በስራችን ነው እያላችሁ ደግሞ እዚህ ጉራችሁ እንዳትቸረችሩ አደራ ተጠንቀቁ። ይሄ በእግዚአብሔር ዘንድ ትዕቢት ነው፣ ግብዝነት ስለሆነ ያ ፈሪሳዊው እኔ በየሳምንቱ ጾማለሁ። ይኸው ጌታ ራሱ ያስተማረን ይህንን ነው።
ክርስቲያኖች እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ በጣም ነውር ነው። በነገራችን ላይ አይባልም። ይኸው የፈሪሳውያንና የቀራጩ ጸሎት ጌታ በምሳሌ ሲያስተምር ቀራጩ ደረቱን እየደቃ ኃጢአተኛ ነኝ፣ በደለኛ ነኝ፣ ከዚያኛው ይልቅ እውነት እላችኋለሁ ይሄ በእውነት ጸድቆ ተመለሰ ነው ያለው ጌታ። ጽድቃችሁ ከፈሪሳውያን ካልበለጠ ነው ያለው። እና ስለዚህ ጉራ መቸርቸር አያስፈልግም። እውነት ለመናገር በጣም የበቃ ሰው እየበቃን በሄድን ቁጥር እንዲያውም የበለጠ እንደ ጳውሎስ አልያዝኩትም ገና እንዳልያዝኩት ቆጥረዋል። ሶስተኛው ሰማይ ድረስ የደረሰ የጳውሎስ አልያዝኩትም ካለ እኛ ገና እርሱን ለመምሰል ገና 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 አንደኛ ክፍል ላይ መሆናችንን ተረድተን መትጋት ነው ያለበት። መጽሐፍ ቅዱስ ግን እንደሚለን ኃጢአትን ብትሰሩ ንስሐ ግቡ። ንስሐ በነገራችን ላይ እችን ብቻ ልበል። በነገራችን ላይ ንስሐ የተሰራው ለማን ነው? ለቅዱሳን ነው። ንስሐ የሚባለው በመጽሐፍ ቅዱስ ውስጥ ንስሐ የተሰራው ለቅዱሳን ነው? ኃጢአት ለማይሰሩት ለምን ንስሐ ተሰራ? ለምን ተሰራ? ቅዱሳን ስለሚወድቁ ነው። እንዲህ መመለሻቸው ነው። በነገራችን ላይ restoration የሚታደሱ ንስሐ ነው የሚያድሰን። ስንወድቅ የምንነሳው ይኸው። እንዲያውም የእግዚአብሔር ጸጋ የኃጢአት ስርየት ንስሐ ነው። በነገራችን ላይ ጸጋሰ ስርየተ ኃጢአት ይላል። ጸጋማ ማለት እኮ የማይሰፈረው የእግዚአብሔር ጸጋ በነገራችን ላይ የምናየው በንስሐ ነው የምናየው። የእግዚአብሔር ጸጋ በግልጥ የምንመለከተው በንስሐ ውስጥ ነው። እግዚአብሔር እንደፈለ ወድቀን እንኳ እንደው እስከ ሺህ ድረስ በድለ ነው ይቅር የሚልበት እኮ መንገድ እኮ ንስሐ እኮ ነው። ይሄ እኮ ጸጋ ማለት እኮ ይሄ እኮ ነው። ታዲያ አያችሁ፣ ሰው ግን ንስሐ ካልገባ ንስሐ ለማን ነው? ለኃጢአተኞች ነው። ለኃጢአተኞች እኮ ነው ንስሐ የሚገባው። እነሆ ንስሐ ባትገቡ በዛፉ ስር ምሳር ተቀምጧል፣ ትቆረጣላችሁ። ፍሬ የማያፈራ ዛፍ ሁሉ ደግሞ ይቆረጣል። ትናንትና ከነ መምህር በረከት ጋር ሲነጋገሩ መምህር በረከት እያስተማሩ የሆነ ሰው ምሳሌ ሲመስል ነበር። ዛፍ፣ አይ ዛፍ እኮ ፍሬ ቅጠል ብቻ ከሆነ እኮ በነገራችን ላይ ፍሬ ካላፈራችሁ ትቆረጣላችሁ ነው እኮ የሚለው። ፍሬ ካላፈራ በዛፉ ስር ምሳር አለ። ማንም ፍሬ የማያፈራውን ዛፍ ሁሉ ይቆርጠዋል ነው። ፍሬ ይጠበቅብናል። ካላፈራንስ ቅጠል ብቻ ስላለን መጠለያ ሆነን እንቆረጣለን። ስለዚህ ላለመቆረጥ ፍሬ ማፍራት ተገቢ ነው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በጣም ምኞት ነበረ። መጥተው እንግዲህ ዛሬ ጥሩ ማብራሪያ ሰጥተውናል። አባታችን ያው አይጥፉ። እንግዲህ ምናልባት ያው እንደ እርሱ ያለውን አባት መምህር ያብዛልን፣ ጸጋውን ያብዛሉት። ብዙ ምርቃት አልችልም ከደስታ የተነሳ ነውና መምህራኖቻችን መጥተው መሞገት ብቻ ሳይሆን ለመሞገት የሚመጣውን አስተምሮት እንደዚህ በራሱ እጅ ወጥቶ በራሱ እጅ ወርዶ ሲሄድ ለኦርቶዶክሳውያን ትክክለኛ መስመር እውነተኛ አስተምሮ ላይ እንዳለን ይሰማናል። ስለዚህ አባቴ እንግዲህ አይጥፉ። በጣም ምኞት ነበረ፣ መጥተዋል። እንደገና ደግሞ ያው መምህር በረከትም በጣም ብዙ ጊዜ የምመኛቸው መምህር ናቸው። እንግዲህ ያው እሳቸውም የሚሉን ነገር ይኖራል። እኛ እንደዚህ ሁለት ሶስት ፍሬ ከእናንተ አፍ የምናገኘው እውነቴን ነው የምላቸው፣ ስርዓት እንይዝበታለን፣ አካሄዳችን እናስተካክልበታለን። አሁን አባታችን ከተናገሩት ውስጥ ትዕቢት ጥሩ አይደለም፣ በቃ እንደው ብዙ ነገር ነው ያስረዱን እና ትክክለኛ በቃ ውስጤ ላይ የቀረ ነገር ነውና አባታችን እውነት እድሜዎትን ያርዝመው፣ የሐዋርያትና የነቢያትን ጸጋ ያድልልኝ፣ በቤቱ ያቆዮት፣ የእርሱ ያለውን አይነት አባት ደግሞ ያብዛልን። እንግዲህ ብዙ ምርቃት አልችልም ከደስታ የተነሳ ነውና ቃላቱም ይምታታብኛል። ስለዚህ ደስተኛ ነኝ። ያኑርልን አባታችንን።
አሜን አሜን አሜን። መምህር በረከት
ጥያቄ አለኝ። ቀሲስ ይባርኩኝ ይፍቱኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን። ቀሲስ መምህር በረከት እንኳን ደህና መጡልን። በጣም ነው የምናመሰግነው። ጥሩ ትምህርት እያስተማራችሁን ነው። በእውነት እንደው ይሄ ስለ መልካም ስራ በ21ኛው ክፍለ ዘመን ያስጠይቃል። እንኳን ዶክተር ሁኖ መልካም ስራ አያስፈልግም ብሎ መከራከር በጣም እንደው ትንሽ ያሳፍራል። ግን ከዚህ አለፍ ያሉ ሰዎች አንዳንድ ጥያቄ ይጠይቁናልና እሱን እንዲያብራሩልኝ ስለፈለግኩኝ ነው የምጠይቃችሁ። መምህር በረከትም ቀሲስም እንዲያብራሩልን ስለፈለግኩኝ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ያለች አንዲት ጥቅስ አለች። የማንንም ስራ የተቃጠለበትም ቢሆን የጎዳበትንም እርሱ ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። የእግዚአብሔር ቤት መቅደስ እንደሆናችሁ እያለ ይቀጥላልና ይችን ይጠቅሱና ይችን mention አድርገው ይህ ማለት ደሞዝ ነው እንጂ መልካም ስራ just ከመንግስተ ሰማያት ወይም ከምናገኛት ርስት የሚያስቀረን ነገር አይደለም። ግን it's just ምንድን ነው ይሉናል፣ አክሊል ነው። ሌላ ከገባን በኋላ የሚያሰጠን አክሊል ነው፣ ሽልማት ነው ይላሉ። እስኪ ለዚህ ምን ምን ትሉናላችሁ? ከቤተ ክርስቲያን ምን ትላለች? እሱን እንዲያስረዱን ብዬ ነው። አመሰግናለሁ።
አይ፣ መምህር በረከት ናቸው የሚመልሱልን። መምህር በረከት አብረው በደንብ ሄዱበት ነው። እኔ ይችን ፓስተሮቹ ራሱ አንዳንዱ ሰባኪዎች አክሊል ነው አክሊል አዎ ይላሉ። እና በጣም መልካም የሰራ ሰው እንደዚያ አክሊል አዎ ይቀበላል። ምንድን ነው አክሊል? አክሊል የምን ውጤት ነው? በምድር ላይ እንኳ ተክሊል የሚያደርጉ ሰዎች ተክሊል Okay፣ መልካም የሰሩ ሰዎች አክሊል ያደርጋሉ። እና ደግሞ እነማን ናቸው አክሊል የማያደርጉት? አክሊል ያላደረጉ ሰዎች ይጎዳሉ ማለት ነው በሰማይ ማለት ምንድን ነው ራሱ? እና በጣም በጣም ስለሚገርመኝ ነው። እውነት እውነት እኔ በጣም ነው የማይገባኝ። እንደው ወንድሞች እህቶች፣ እኔ እኮ የእነሱ ስብከት እኮ በዓለም ላይ የሌለ ትምህርት እኮ ነው። በእስልምና እንኳን የሌለ ትምህርት እኮ ነው። በቁርአን እንኳን በመጽሐፍ ቅዱስ። እና መምህር በረከት ይችንም አብረው በጣም ስለሚያነሷት ነው። አይ አክሊል አክሊል ነው እንጂ አክሊል ማለት ለነሱ የሆነ የተወሰነ ሰው ዝም ብሎ አክሊል ደርቦ ምናምን ብሎ ምናምን የሆነ፣ ሌላው ሰው ደግሞ እኔ I don't know የት እንደሚቀመጥ ቦታው ራሱ የእግዚአብሔር መንግስት የተከፋፈሉ የሆነ አንድ ክልል የሆነ ከተማ፣ አንደኛው አዲስ አበባ፣ አንደኛው ባህር ዳር፣ አንደኛው ሐዋሳ፣ እንዴት ነው VIP ምናምን እንዴት ነው እንደዚህ ያሉት ነገሮች እኔም ስለማይገባኝ መምህር በረከት ይመልሱልን። እግዚአብሔር ይስጥልኝ።
ቀሲስ ጤና ይስጥልን፣ ይፍቱን፣ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ዛሬ ሞቅ ያለ ውይይት አለ።
አሞቁኝ እኮ በጧት ኪዳን አድርጌ ወደፊት ስመጣ። እንግዲህ እርሶ ያቀዝቅዙት፣ እርሶ ረጋ ብለው ነው በቃ። እኛ እንግዲህ እኛ እኮ እንደዚህ ነን። አንደኛው ሞቅ ያለ ነው፣ አንደኛው ደግሞ እንደ መምህር በረከት ረጋ ብሎ ጥሩ ነው። ዛሬ balance ይሆናል ማለት ነው። የእኔ ሙቀት የእርሶ
አይ ጥሩ ነው። የእርሶ እኮ የኤልያስ መንፈስ ነው ቀሲስ።
አይ እሳት፣ አይ እሳት የነ ያዕቆብ እንዳይሆን እሳት ወርዶ ይብላቸው የሚለው።
በመጀመሪያ ቅድም በጣም ጥሩ balance አድርገው ነው ሲያቀርቡ የነበሩት። አሁን አንድ ሰው በስራው ነው የሚድነው። ይሄ works righteousness የሚባል አለ። ሰው በስራው ነው የሚድነው። የስራው ተለክቶ የአንተ ስራ መንግስተ ሰማያት ያስገባል ያንተ አያስገባም በሚል ስራው ተመዝኖ ነው የሚገባው። በስራው ነው። ይሄ ምንድነው? በስራው ነው የሚከፈለው፣ እንደ ስራው ነው የሚከፈለው ሰው ሲባል ከእምነት ውጭ ከጸጋ ውጭ የሆነ በእግዚአብሔር ቸርነትና ጸጋ ላይ የተመሰረተ ስራ እንጂ ዝም ብሎ መልካም ስለሰራ ሰው ብቻ አይጸድቅም ያሉት ነገር ጥሩ ነው። በእግዚአብሔር ምሕረት ቸርነት ላይ ነው። በእግዚአብሔር ምሕረትና ቸርነት ላይ ያልተመሰረተ ስራ እንደ አህዛብ ስራ ነው የሚሆነው። ስለዚህ እኛ ስራ ያስፈልጋል፣ ለድህነት ስራ አስፈላጊ ነው። በመልካም ስራ በፍቅር በመታዘዝ መኖር አለብን ስንል ያው default የሆነ ነገር አለ። ያ የጋራ የሆነው ነገር በእምነትና በጸጋ ላይ ተመስርቶ የሚለው እኔ እንደው አንዳንድ ጊዜ ይሄንን የማንል የሚመስላቸው ሰዎችም ስላሉ ነው። እንደዚህ ብሎ የማያምን ክርስቲያን ራሱ እኔ በዓለም ላይ አላቅም። በየዘመኑ የጠፉ መናፍቃን ካልሆኑ እንደ denomination አሁን በእግዚአብሔር ቸርነትና ጸጋ ላይ ሳንመሰረት ዝም ብለን የሆነ ስራ ሰርተን እንድናለን የሚል የለም። እኔ በታሪክም አላቅም። ኦርቶዶክሳውያን ደግሞ ሁልጊዜ ቅዳሴ በገባን ቁጥር እግዚኦ መሐረነ ክርስቶስ አይደል የምንለው? 41 ጊዜ አይደል ቀሲስ ክርስቶስን ማረን ይቅር በለን እያልን የምንለምነው? እና መልካም ስራ ያስፈልጋል ማለት ለመዳን መልካም ስራ አስፈላጊ ነው ማለት ሰው ግን ከእግዚአብሔር ጸጋና ቸርነት ውጭ ዝም ብሎ በስራው ብቻ ይድናል ማለት አይደለም። እንደዛ እንዳይረዱ መጨረሻ ላይ በደንብ አብራርተውታል ቀሲስ። እኔ ይህንን ለማብራራት በጣም የቀና ጥቅስ ብዬ የማስበው ሉቃስ ወንጌል ምዕራፍ 17 ላይ ያለ ነው። ምዕራፍ 17 ቁጥር 10 ላይ የታዘዛችሁትን ሁሉ ካደረጋችሁ በኋላ የማንጠቅም ባሪያዎች ነን በሉ ይላል። የታዘዝነውን ሁሉ ካደረግን በኋላ የማንጠቅም ባሪያዎች ነን የምንል ምን ማለት ነው? በጽድቃችን በመልካም ስራችን መንግስተ ሰማያትን እንወርሳለን አንልም ማለት ነው። ግን ይህንን የምንለው የታዘዝነውን ሁሉ ካደረግን ነው። ያ ባሪያ የታዘዘውን ሁሉ ካደረገ በኋላ ነገር ግን የሚያገኘው ሽልማት የጌታው ሽልማት ነው። ነገር ግን አይ የማልጠቅም ባሪያ ነኝ ዙሮ ዙሮ ለጌታ አልታዘዝም ቢል በጌታው ቤት መኖር አይችልም። በጌታው ቤት የማይጠቅም ባሪያ ሆኖ እንኳን ለመኖር የታዘዘውን መፈጸም አለበት። ስለዚህ በእግዚአብሔር ቤት የኛ የራሳችን ጥረት የምንጠቅም ያደርገናል፣ በእግዚአብሔር ፊት በቃ መንግስተ ሰማያት የሚገባን ያደርገናል ሳይሆን የማንጠቅም ባሪያዎች እንኳ የምንሆን ግን የታዘዝነውን ለመፈጸም እየሞከርን እየወደቅን እየተነሳን ነው። ካልሆነ ባሪያዎች አይደለንም። መጀመሪያ የማንጠቅም የሚለው ይቅርና ለክርስቶስ ባሪያዎች አይደለንም። ባሪያ ቀይረናል ማለት ነው። ምንድን ነው? ጌታ ቀይረናል። ኃጢአትን ደስ ብሎት የሚሰራ ሰው የኃጢአት ባሪያዋ ነው። ማን የኃጢአት ባሪያ ሆኗል። ጌታው ኃጢአት ሆናለች። ቅዱስ ጳውሎስ ሮሜ ላይ እንግዲህ ለኃጢአት ባርነት መልሳችሁ አትግቡ፣ ይልቁንስ የጽድቅ ባሪያዎች ሁኑ ብሏል። ስለዚህ ሰው በኃጢአት ተደላድሎ ከኖረ ጌታ ቀይሯል። አሁን ኢየሱስ ክርስቶስን ጌታዬ ማለት አይችልም። ጌታ ተቀየረ ማለት ነው። የማልጠቅም ባሪያ ነኝ ራሱ ማለት አይችልም። ባሪያ ለመባል እንኳን ባሪያ እንግዲህ በመብቱ አይደለም፣ በጌታው ቤት በጌታው ርኅራኄ ነው፣ በጌታው ቸርነት ነው ወራሽ ሊሆን የሚችለው። ባሪያ መብት የለውም። ነገር ግን ጌታው እንደ ልጅ ካደረገው እንደ ልጅ አድርጎ ያወርሰዋል። እኛም እግዚአብሔር ልጅ አድርጎ ነው የሚያወርሰን፣ ልጅነትን ሰጥቶ በቸርነቱ ነው። ግን የማንጠቅም ባሪያ ነን ለማለት ራሱ ለእግዚአብሔር የምንታዘዝ ሰዎች መሆን አለብን። ባሪያ የሚታዘዝ ነው። በኃጢአት የሚኖር ሰው ግን በኃጢአት ተደላድሎ የሚኖር እንደው የሚወድቅ የሚነሳ ስህተት የሚሰራ ምናምን አይደለም። እሱ በንስሐ ይመለሳል። የእግዚአብሔር መንፈስ በውስጡ አለ። ንስሐ ይገባል፣ ይመለሳል። ነገር ግን ኃጢአት እየሰራ ንስሐ የማይገባ ሰው፣ በኃጢአት ተደላድሎ የሚኖር ሰው፣ መንፈስ ቅዱስ ሲወቅሰው እምቢ የሚል ሰው፣ በዚያው ኃጢአት የሚቀጥል ሰው ኃጢአት እየበረታበት ይሄድና ጌታው ይሆናል። ያን ጊዜ ባርነቱ ለክርስቶስ ሳይሆን ለኃጢአት ይሆናል። ጥምቀቱን አረከሳት ማለት ነው። ይህ ሰው ጥምቀቱን አረከሳት። ጥምቀቱን እኔ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ፣ ጌታዬ ክርስቶስ ነው ብሎ ነው የመጣው። ስለዚህ ክርስቲያን እስከሚሞት ድረስ ጌትነቱ ለክርስቶስ ምን ባርነቱ ለክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው ማለት ነገራችን ላይ ይሄ ነው። በቃ ሕይወቴን ሙሉ ለእሱ አስገዛለሁ ነው። ለኃጢአት ሁልጊዜ የሚገዛ ኃጢአትን በራሱ ላይ ባሪያ እንዲሆን ጌታ እንዲሆን የሚፈቅድ ሰው ግን ጌታ ቀየረ ማለት ነው። ጌታ ከቀየረ ጥምቀቱን ያፈርሳታል፣ ያጣታል፣ ልጅነቱን ያጠፋታል፣ ያከፋታል። ከዚያ በኋላ መጨረሻ ላይ በልጅነት የምትገኘዋን መንግስት ያጣታል ማለት ነው። ስለዚህ መንግስቱን የምንወርስ በቸርነቱ ነው፣ ልጅ ስለሆነ ነው። ነገር ግን ያንን ለማድረግ ጌታ ሳንቀይር መኖር አለብን። አንድ ጊዜ በጥምቀት ልጅ የሆንባትን ቃል ኪዳን ሮሜ 10ን ኦሪገን ሲያብራራ ማንም ኢየሱስ ክርስቶስ ጌታ እንደሆነ ቢያምን ይድናል የሚለው ጥቅስ ላይ ኢየሱስ ክርስቶስ ጌታ እንደሆነ ቢያምን እግዚአብሔርን ከሙታን እንዳስነሳው ቢመሰክር ይድናል የሚለውን ኦሪገን ሲያብራራ ምን ይላል? ኢየሱስ ክርስቶስ ጌታ እንደሆነ ማመን በውስጡ ለእሱ እስከ ዘላለም ለመገዛት ለመታዘዝ ቃል መግባትን ያጠቃልላል ይላል። ስለዚህ አንድ ሰው ኢየሱስ ክርስቶስ ጌታ ነው ሲል ሲያምን በትክክል አመነ የሚባለው በዚያ እምነት ውስጥ እስከ ዕለተ ሞቴ ድረስ ከዚህ በኋላ ለኃጢአት ሳይሆን የምገዛው ለክርስቶስ ነው የምገዛው የሚል ቃል ኪዳን ጨምሮ ነው የሚጠመቀው። ጌትነቱ ለመታዘዝ ነው። ይህንን ካፈረሰው ግን፣ ይህንን አፍርሶ ወደ ኃጢአት ከሄደ፣ ወደ ኃጢአት ሂዶ ደግሞ ሳይመለስ በዚሁ ኃጢአት ጸንቶ ኃጢአት ባርነት ይዞት ኃጢአት በሱ ላይ ጌታ ሆኖ የካደው ዲያብሎስ እንደገና ሰልጥኖበት ኃጢአት እንደገና ሰልጥኖበት መኖር ከጀመረ ጥምቀቱን አርክሷታል ማለት ነው። እምነቱን አጠፋት ማለት ነው። ስለዚህ በመልካም ስራ ባለመስራት በኃጢአት ባለመኖር እምነት ይጠፋል፣ ጥምቀት ይጠፋል፣ ቃል ኪዳን ይጠፋል፣ የዳንበት ነገር ሁሉ እንደገና ይጠፋል ማለት ነው። ይሄ እንደ ዋዛ አይደረግም ተብሏል። እውነት ነው። እግዚአብሔር ብዙ እድል ይሰጠናል። መንፈስ ቅዱስ በውስጣችን ሆኖ ይመክረናል፣ ይገስጸናል፣ ምንድን ነው ይወቅሰናል፣ ብዙ ነገር ያደርጋል። ልጅነት እንዲህ በዋዛ አይደለም የምትወሰደው። እግዚአብሔር በጣም ታጋሽ ነው፣ ቸር ነው፣ ብዙ እድል ነው የሚሰጠን። ግን አንድ ቀን ግን ሊወሰድ ይችላል። ሰው እምቢ ካለ፣ በኃጢአቱ በበደሉ በክህደቱ ጸንቶ ከኖረ ያቺ የተሰጠናት የመንፈስ ቅዱስ ጸጋ ከኛ ትወሰዳለች ማለት ነው። የመንፈስ ቅዱስ ጸጋ ከተወሰደ በቃ የሰው ልጅ መንፈስ ቅዱስ መክሮት ያልተመለሰ መንፈስ ቅዱስ ከሱ ተወስዶ ሊመለስ የሚችል ሰው የለም። መንፈስ ቅዱስ በውስጡ እያለ መክሮት ገስጾት ያልተመለሰ ሰው፣ በኃጢአት በክህደት ጸንቶ የኖረ ሰው መንፈስ ቅዱስ ከሱ ሲወሰድማ ሰይጣን ነው የሚሆነው። ስለዚህ እንደዚህ አይነት ይሰውረን። እንደዚህ አይነት ሁኔታ አለ፣ ብዙ አሉ፣ እንደዚህ የሆኑ አሉ በታሪክ ማለት ነው። እና ኢየሱስ ክርስቶስ ጌታ ነው ብለን መስክረን ነው የዳን ነው የሚሉን ወንድሞቻችን እውነት ነው፣ መጽሐፋዊ ቃል ነው። እኛም ስንጠመቅ ስላላዩ ነው እንጂ ሰይጣንን እንክዳለን ክርስቶስን እንከተላለን ብለን ቃል ኪዳን ገብተን ነው የተጠመቅነው። ኢየሱስ ክርስቶስ ጌታ ነው ብሎ ማመን ግን ለእርሱ ብቻ ሲገዙ መኖርን ያጠቃልላል። ይሄ እስካልተከናወነ ድረስ እንደዝም ብሎ ጌታ ነው በማለት ብቻ ጌትነቱን በአፍ በመመስከር ብቻ አይደለም የሚጸደቀው። ማመን መታመንን ይጠይቃል። ኢየሱስ ክርስቶስ ጌታ ነው ሲባል መጀመሪያ ለአንተ ነው ጌትነቱ። ይህን ለሚናገረው ሰው ነው ጌትነቱ። ጌታ እሱ ጌታ ከሆነ አንተ ባሪያ ነህ፣ አንቺ ባሪያ ነሽ። ባርነቱ ምንድን ነው? የመታዘዝ ነው። በጽድቅ የመታዘዝ፣ ሕጉን የመፈጸም፣ ትእዛዙን የመፈጸም ነው እንጂ የመዋረድ አይደለም። አክብሮናል፣ ወዳጆች አድርጎናል። ባሪያ የምንባለው የእሱን ትእዛዝ ስንፈጽም ስለምንኖር ነው። ከዚህ የወጣ ሰው ግን ኢየሱስ ክርስቶስ ጌታ ነው የሚለው እምነቱን አጥፍቷል ማለት ነው። ለምን? Practically እየታዘዘው አይደለም። Practically ጌታው ኃጢአት ሆኗል። ኃጢአት ሰልጥኖበት ጌትነቱ ኃጢአት ሆኗል። ባርነቱ ለኃጢአት ሆኗል። ጌታውም የሱ ኃጢአት ሆኗል። ኃጢአትና ዲያብሎስ ሰልጥነውበት የሚኖሩ ከሆነ ኢየሱስ ክርስቶስ ጌታ ነው ቢል ባፉ ጌታችን አላውቃቸውም እንዳሉ ሰዎች ይሆናል ማለት ነው። እቺ ቆሮንቶስ ላይ የተነሳቸው በመጀመሪያ በአንድ ጥቅስ ላይ የሚመሰረት ትምህርት የለም። እንደው general principle ላስቀምጥና በአንድ ጥቅስ ላይ የሚመሰረት አስተምህሮ የለም። እንደውም አቡነ ሽኖዳ በነገረ ድነት ዙሪያ የጻፉት አንድ መጽሐፋቸው ላይ "The one verse heresy" የሚል title አላቸው። አንድ ጥቅስን መውሰድ ራሱ heresy ነው። አንድ ጥቅስ ላይ ብቻ የተመሰረተ ሃይማኖት መመስረት፣ አስተምህሮ መመስረት በራሱ ስህተት ነው። ለምን?
ሌሎቹን የት አላቸው? ያ ጥቅስ እንደዛ ካለ በተመሳሳይ ርዕሰ ጉዳይ ሌሎች ጥቅሶች ደግሞ ምን አሉ? ሌሎች ሐዋርያት ምን አሉ? ጌታ ራሱ ባስተማረው ትምህርት ላይ ምን አለ ብሎ ዙሪያ ገባውን ማየት ያስፈልጋል ማለት ነው። ስለዚህ በአንድ ጥቅስ ላይ የሚመሰረት አስተምሮ የለም። ሁለተኛ ይሄ ጥቅስ ስለ አገልግሎት ነው የሚናገረው። በመጀመሪያ ማንም በተመሰረተው መሰረት በላይ ሌላ መሰረት አይመስርት ከዚያ ውጭ ብሎ ነው የሚጀምረው። ስለዚህ ስለ ሐዋርያነት ስለ ተልእኮ ነው የሚናገረው እና አንዱ በወርቅ ሊያንጽ ይችላል፣ አንዱ በተለያየ ሊያንጽ ይችላል፣ ግን በኋላ ይፈተናል ይላል። የአንዳንዶቹ ገለባ ሊሆን ይችላል፣ ግን ያ እንደ ስራው ይቃጠልበታል፣ ነገር ግን በጭንቅ ይድናል አለ። እነዚህ ሰዎች በአገልግሎታቸው ብዙ ፍሬያማ ነገር ያልሰሩ ሰዎች ናቸው። ነገር ግን ስራ ሰርተዋል። ቢያንስ ገለባ እንኳ መስሎ የሚታይ ስራ ሰርተዋል ማለት ነው። ሁለተኛ ከዚህ ጥቅስ ተነስቶ ድነት በኃጢአት አይታጣም ማለት አይቻልም። ምክንያቱም ይሄ ጥቅስ ስለ መልካም ስራ ነው እንጂ የሚናገረው ስለ ኃጢአት አይናገርም። ይሄ ጥቅስ ኃጢአት የሰሩ ሰዎችም በጭንቅ ይድናሉ አይልም። የሰሩትን ነገር ነው፣ positive ስራ ነው የሚያወራ። የአንዳንዶቹ ገለባ ነው፣ የአንዳንዶቹ ወርቅ ነው፣ የአንዳንዶቹ ምናምን ብሎ የሚናገረው positive ስራቸውን ነው የሚያነሳው ማለት ነው። ስለዚህ እነዚህ ሰዎች ሰርተዋል፣ ስራ ሰርተዋል፣ ሞክረዋል። ግን እግዚአብሔር በሚፈልገው መጠን አልሰሩም። በዚያ ልክ ያልሰሩ ሰዎች ናቸው። ይሄ ምንድን ነው? Parable ነው። የአንዳንዶቹ ወርቅ የተባለው በጣም ከፍ ያለ ስራ የሰሩ፣ ገለባ የተባለው ደግሞ ሰራን ብለው የሚያስቡ ግን ስራቸው በእግዚአብሔር ዓይን ሲታይ ምንም ያልሆነ ሰዎች አሉ። ግን እነዚህ ሰዎች በጭንቅ ይድናሉ። ለምን? ቢያንስ ቢያንስ አንደኛ ሞክረዋል፣ ሁለተኛ ቢያንስ ቢያንስ በንስሐ ኑረዋል። You see፣ በኃጢአት አይደለም አሁን እነሱ የተመዘኑት ማለት ነው። ማለት ኃጢአት ሰርተው ኃጢአታቸው ተትቶላቸው ነው የዳኑት የሚል አይደለም ምንባቡ። ተረድታችሁኝ ከሆነ ይሄ ስለ መልካም ስራ እንጂ ስለ ኃጢአት አይደለም የሚያወራው። ስለዚህ ሰው መልካም ስራ ለመስራት ሞክሮ ባይሳካለት ቢያንስ ቢያንስ ንስሐ ገብቶ ይድናል። ንስሐ መግባታቸውን የሚያሳየው በምንድን ነው? በኃጢአት አይደለም የተወቀሱት። የተወቀሱት በኃጢአት ሳይሆን የሰሩት ስራ የሚጠበቀውን ያህል ባለመሆን ነው። ይቃጠልባቸዋልም የተባለ እንደሱ ነው። ስለዚህ አንድ ሰው በቁንጥጥ ሊድን ይችላል ነው ይሄ ጥቅስ የሚያመለክተው። እንደው ንስሐ እየገባ መልካም ስራ እየሞከረ ግን ስራው በእግዚአብሔር ዘንድ ብዙም ባይሆን፣ ተቀባይነት የሌለው፣ በሚገባው መጠን ያልተሰራ ባይሆን፣ ቢያንስ ቢያንስ ግን ቢያንስ ቢያንስ ኃጢአቱን እየተናዘዘ ቢኖር መልካም ስራ ስለጠፋ ተብሎ ወደ ሲኦል አይገባም። ቢያንስ ቢያንስ ስለ ንስሐው ኃጢአቱን ተናዞ በመሞቱ መንግስተ ሰማያት ሊገባ ይችላል፣ ይገባል ነው። ይሄ ደግሞ በምን አይተናል? ለምሳሌ እንደዚህ አይነት case ልንገራችሁ። አንድ ሰው nominal ክርስቲያን ሆኖ ቢኖር፣ nominal ክርስቲያን፣ የስም ክርስቲያን ሆኖ ይኖራል። At the last hour መጨረሻ ላይ ንስሐ ቢገባ፣ ማለት የሚጠየቅበትን ኃጢአት አራግፎ ቢሄድ፣ መልካም ስራ ስላልሰራህ፣ የሆነን ሰው ስላልረዳህ፣ የሆነን ሰው ስላላስተማርክ ወደ ሲኦል ነው የምትገባ አይባልም ነው። ቢያንስ ቢያንስ ያቺ ከኃጢአት ጋር የታገላት ትግል ንስሐው ተቆጥራለት መንግስተ ሰማያት በጭንቅ ይገባል። በእሳት እንደመሆን ይገባል የሚለው ምንድነው ግን? ጭንቁን ነው የሚያሳይ። ምንድነው? በንስሐ ነው የሚገባ። እሳት የተባለው ንስሐ ነው እና ንስሐው ታስገባዋለች።
ባለፈ ሕይወቱ መልካም ስራ ባይገኝበት፣ መልካም ስራው እንደ ገለባ የሚቃጠል ቢሆን፣ ነገር ግን ንስሐው እንደ እሳት ሆና አጥርታ ታስገባዋለች ነው። እና ቢያንስ ቢያንስ ይሄ ሰው አሁን ንስሐ ባይገባ ገለባ ብቻ አይደለም የሚሆንበት ስራው ማለት ነው። ሌላ የተነገረላቸው ዕጣ ይደርሰዋል። ለምሳሌ የመክሊቱ ባለቤት አንድ መክሊት የተሰጠው ሰው ያችን መክሊት አስቀምጦ ጠበቀ ይላል አይደል በወንጌል። በኋላም ጌታው ሲመጣ ያችን አንድ መክሊት ይዞ ነው የተገኘው። ለምን ሲባል አንተ ክፉ ነህ ነው ያለው ጌታውን። ክፉ ስለሆንክ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ስለሆንክ አስቀመጥኳት ዝም ብዬ ነው ያለው። እና የሰውዬ ጌታ ምንድን ነው ያለው? ጥርስ ማፋጨት ወዳለበት ወደ ዘላለም ስቃይ ውሰዱት ነው የተባለ። አሁን አመሳስሉት እዚህ ጋር ይሄኛውም አላተረፈም። አንድ መክሊት ተሰጥቶት አንድ መክሊት ነው የመለሰ። ይሄኛውም ደግሞ ስራው እሳቱ ነው፣ በእሳት ተቃጥሎበታል፣ ገለባ ሆኖበታል። የሁለቱ ልዩነት ምንድን ነው? ቅዱስ ጳውሎስ ይድናል ያለውና ጌታ ደግሞ ወደ ዘላለም እሳት ይሄዳል የተባለው፣ ይሄኛው ቅዱስ ጳውሎስ የተናገረለት በንስሐ የሚኖርን ክርስቲያን ታሳቢ አድርጎ ነው። ቢያንስ ቢያንስ እግዚአብሔርን ክፉ ነህ የማይል ነው። እግዚአብሔርን ክፉ ነህ፣ ያልዘራውን ነው የምታጭደው፣ ያልበተንከውን ነው የምትሰበስበው የማይል፣ ቢያንስ በእግዚአብሔር ቸርነት ታምኖ የሚኖር በንስሐ የሚኖር ሰው ነው። ጌታችን የመሰለው ሰውዬ ግን ስራ የሌለው ብቻ አይደለም፣ ንስሐ የሚባልም የለው። እንደውም ያልሰራበትን ምክንያት justify ያደርጋል። Justify ያደርጋል። ምንድን ነው የሚለው? ክፉ ስለሆንክ ነው ይሄን ያደረግኩት። ስለዚህ ንስሐ የሌለው ሰው ስለሆነ ወደ ዘላለም ጥፋት ይሄዳል ማለት ነው። ስለዚህ በሁለቱ ሰዎች መካከል ያለው ልዩነት ንስሐ ነው። ስለዚህ አንድ ሰው መልካም ስራ ባይሰራ እንኳ ንስሐ በእሳት እንደ መዳን አድርጋ ታድነዋለች ነው። ከታች ምን ብሎ አንድ ሰው comment ጻፈ። ታዲያ እንደዚህ ከሆነ ሰው ኃጢአት እየሰራ ይኖረው አለ። ንስሐ አለችኝ ብሎ ወደፊት ንስሐ አለችኝ ብሎ በኃጢአት የሚኖር ሰው የንስሐ እድል ራሱ ያጣል። እግዚአብሔር ስለማይዘበትበት ማለት ነው። እና ይሄ ሰው ንስሐ አለችኝ ብሎ በእግዚአብሔር በቁማር እየተጫወተ በእግዚአብሔር እየዘበተ የኖረ ሰው አይደለም። እንደዚህ አይነት ሰዎች የንስሐ እድል የማይሰጣቸው። ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? እኔ የእግዚአብሔርን ቸርነት መታገሱን በዛ ላይ አትረማመዱ ይላል። በራሳችሁ ላይ ፍርድን ታከማቻላችሁ ይላል። ስለዚህ እንደዛ ከሆነ አይ ንስሐ አለችልኝ ቢያንስ ቢያንስ ንስሐ ገብቼ መንግሥተ ሰማያትን ስለምወርስ ብሎ አንድ ሰው በመጥፎ ሕይወት ለመኖር ቢወስን ንስሐው ራሱ የውሸት ነው የምትሆነው። ሳያውቁ በንስሐ ላይ ሳይዘባበቱ ግን መጨረሻ ላይ ንስሐ ለሚገቡ ከሆነ የእውነተኛ የንስሐ ሕይወትን ለሚኖሩ ሰዎች ነው እንጂ በንስሐ ለሚዘባበት ሰው ንስሐ ራሱ መድኃኒት ልትሆነው አትችልም። እና ጠቅለል ለማድረግ ሁለቱን ጥቅሶች በአንድ ላይ ማየት ያስፈልጋል። ጌታችን ስለ መክሊት የተናገረውን እና ቅዱስ ጳውሎስ የተሰጠው ምንድን ስራው በእሳት የተቃጠለበት ሰው አንድ አይነት ታሪክ ነው። ጌታችን ወደ እሳት ያለው ንስሐ የማይገባ ይልቁንም እግዚአብሔርን ጨካኝ አድርጎ የሚያስብ፣ ይሄኛው ደግሞ ስራው እንኳ በእግዚአብሔር ዘንድ ተቀባይነት ባያገኝ ቢያንስ ቢያንስ በእሳት በተመሰለች ንስሐ ይድናል የሚል ነው። እነ ቀሲስ ሲጨምሩበት የጎደለውን።
ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። በጣም በእውነት እኔ ነፍሴ እኮ ነው የምትሰማውት። በጣም ያው ስጋ አይሰማም እያልኩ አይደለም፣ ደግሞ ላይ አይቼ አይደለም።
እና በነገራችን ላይ ምንም ያብራሩት የቤተክርስቲያኗ ትምህርት ስለሆነ እሱን እንዳለን ውሰድና ግን ይሄ ጥቅስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ዝነኛ ጥቅስ ነው። በተለይ በካቶሊኮች በኩል ይሄ ምንድን ነበር purgatory ትምህርታቸው የሚነሱበት ጥቅስ ይሄ ጥቅስ ነው። ሶስት አይነት stage ኦች የሚያብራሩት አለ። ያመኑ ሰዎች ያው የቅጣት ቦታ አለ፣ የመንጻ ቦታ መንጽሔ አለ። እዛ ቦታ ገብተው ተቀጥተው ያመኑ አምነው ኃጢአት የሰሩ ሰዎች በኃጢአታቸው ቢሞቱ ተቀጥተው በእሳት ነጽተው ምናምን አይደለ እንደዚያ ይድናሉ የሚል ትምህርት አላቸው። ይሄ ጥቅስ ኦሪገንም አንደኛው ከተወገዘበት ጥቅስ አንደኛው ይሄ ነው። እንደሚታወቀው ከሞተ ከ399 ምናምን እንደዛ አካባቢ እንትን ከ299 እንደዛ አካባቢ ነው በኋላ ነው የተወገዘው አርጌንስ ወይም ኦሪገን። ስለዚህ ይህን ጥቅስ ይዞ ሰው ለዘላለም ተቀጥቶ የዘላለም ጠፍቶ ሊቀር አይችልም። መጨረሻው መጨረሻ የሚለው ቀኑን specific ጊዜውን ባያረግም ሰው ሁሉ ይድናል። ሰው ብቻ ሳይሆን ሰይጣንም ቢሆን ይድናል። አምኖ ተቀጥቶ ተቀጥቶ ይድናል የሚል ትምህርት አስተምሯል። ያ ሁሉ ሊቅነት ያ በጣም ብዙ ነገሮች ይዞ ማለት ነው። እና እንደዚህ ያሉ አንዳንድ ሌሎችም የ speculation ወይም የራሳቸው እይታ የራሳቸው ትምህርት ነው፣ የራሳቸውን መብራሪያ ይዘው በዚህ ጥቅስ የተሰናከሉ እንዳሉና ጥቅሱ ዝም ብሎ አይተነው የምናልፈው ጥቅስ አለመሆኑን ብንረዳው ነው። ከዛ በተረፈ ከላይ ራሱ ቅዱስ ጳውሎስ የሚናገረው ነገር አለ። ከተመሰረተው መሰረት በላይ ምናምን እያለ እንዲያውም ከክርስቶስ ለየት ብለው፣ በነገራችን ላይ ይሄ ጥቅስ እኮ በጣም ብዙ ነገሮች ነው። የቆሮንቶስ ክፍፍል መከፋፈላቸው፣ መለያየታቸው፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ፣ እኔ ምናምን የሚሉ ነበሩ እና እንደዚህ ያሉ ክርክሮች እንደ ሕፃን መሆን እንደሆነ በስጋ ስራ በክርስቶስ ሕፃናት መሆናቸውን እየጀመረ ነው የሚናገረው እና መንፈሳውያን እንደመሆናቸው ግን አልናገራችሁም ነው የሚለው። ዓዲ ነይክሙ ወናእክትሙ ቂጣ ናችሁ፣ አልበሰላችሁም፣ ገና ናችሁ። የምታወሩት እንደዚህ ያለ ክርክር ይዛችሁ ስለ ክርስትና የምታወረው ከሆነ ስህተት ነው እና ገና ስጋውያን ናችሁ እስካሁን ድረስ እያለ ምናምን ይናገራል። ቅናትና ክርክር ምናምን እያለ እኔ ጳውሎስ ነኝ እኔ ብቻ መሆናቸው አይደል እንዲህ ከሆነ አንዱ እኔ ጳውሎስ ነኝ ካለ አለ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችን አይደለምን? መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናቸው አገልጋዮች ናችሁ እንትን ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን